ለምን
ደፈሩኝ ማለት ነው። ለሶስት ተጫወቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ይህንኛው በጣም የሚያሳዝን ጉዳይ ነው። ምንም ማለት አልቻልኩም። ቃላት አጠረኝ፣ አንደበቴ ተሳስረዋል ማለት ነው። የሚገርም ነው። Copyright ም ከሆነም ይሁን ብዬ ነው ይሄንን ቪዲዮ የምጭንላችሁ። የእውነት ነው የምላችሁ። በጣም ውስጤን ስለበላይ ብቻ መልእክተኛው ጋር ነበር ቃለ መጠይቁ የሚደረገው። አረ እንደው ዛሬስ ወደ የት እንሂድ? ኢትዮጵያ ውስጥ የሚሰማው ጉድ እንደው በዛ። አረ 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 ጉድ! እንደው እኔ ቃላት አጥቻለሁ። እናንተ ምናልባት ይህን ቪዲዮ አይታችሁ ደግሞ እስኪ ምናልባት እንደኔ ቃላት ጠፍቶባችሁ ዝምታን የምትመርጡ ትኖራላችሁ። አላቅም፣ ብቻ እዛው ከቪዲዮው እዩትና እናንተ የሚሰማችሁትን ስሜት ከፈለጋችሁ በ comment አላቅም፣ ብቻ የሚሰማችሁን ይሰማችሁ። ግን ሰቅጣጭ ነገር ነው ዛሬ በየጊዜው የምንሰማው። የዛች የልጅ side ን ደግሞ አሁን ሌላ ጉድ ሰምተናል። ሌላ ጉድ ከሰውነት ጥግ ይወጣ።
ለምን
ደፈሩኝ ማለት ነው። ለሶስት ተጫወቱ።
እንዴት ነህ ልኝ አባት?
ሰላም ነው።
እኔ መልእክተኛው ነው የምባለው። ሚዲያ ላይ ይሰራለሁ። እንደዚህ አይነት ነገሮችን እንደ ወንድም አጫውተኝ እስኪ።
አይ የዛሬ 18 ዓመት በፊት ነው የችግር እዚህ አዲስ አበባ የመጣሁት።
የት ነበር የምትኖረው?
ጎጃም ዳሞት እና እናቴን ለመርዳት ነው 15 ዓመት ነው እዚህ የመጣሁት።
በ15 ዓመት ነው እዚህ የመጣው? እሺ።
ቀን ስራ መስራት አልችልም። ሰው አልቀጥራለሁ የዛን ሰዓት ልጅ
አዎ አዎ አዎ።
እና ጎዳና ወጥቼ ነበር።
እሺ።
መንገድ ዘመድ የለኝ ምን የለኝ በቃ ጎዳና ወጣሁ። በዛ ሰዓት ላይ ጎዳና እዚህ በመጣ በአንድ ወሩ ሰው ለስራ እንውሰድ ምናምን ብሎኝ ከመንገድ ወሰዱኝ። ቤታቸው ምሽት 2 ሰዓት አካባቢ ነው
ማታ። እሺ።
በመኪና ማለት ነው። እዚህ ምንድን ነው ያለው እንትን ሾላ ገበያ ይባላል፣ ሾላ ይባላል። እንትን ከዮሐንስ ቤተክርስቲያን ወደ ላይ እና ወደዚህ ወደ ዮሐንስ እየመጣሁ ያለ መኪና ውስጥ አስገቡ ይግባ ብሎኝ ቤት ወሰዱኝ። ከዛ ሻወር ወሰድኩ። ሻወር ውሰድ ብሎኝ ማለት ነው አዎ።
እነሱ። እሺ።
ሻወር ወስጄ ስመጣ እነሱ ጋር አስቀመጡ። ቢራ ጠጣ ምናምን አሉ። እነሱ እየጠጡ ነበር። ከዛ አልጠጣም ምናምን ስላቸው እኛ የምንፈልገው እኛ እንድታዝን እና ቤተሰብ እንረዳለን፣ የምንፈልገው ገንዘብ ታገኛለህ ምናምን ብለው ከዛ በቃ ያዙኝ። እኔ እምቢ ስላቸው
ለምን
ደፈሩኝ ማለት ነው። ለሶስት ተጫወቱ።
ወንዶቹ?
አዎ።
እሺ።
ብቻ ለመብራት የሚከብድ ነው።
የኔ አባት ስንት ናቸው?
ሶስት።
ለሶስት ደፈሩ?
አንዱ እንግሊዘኛ ነበር የሚያወራው።
እሺ።
ደፍረውኝ በቃ እኔ አልቻልኳቸውም። ታግዬ ምናምን እንደዚህ ጥኝ እንደዚህ አስሮ እንደዚህ አስጎንብሰው ምናምን እየገረፉኝ እንደዚህ ሰውነት ሲንቀጠቀጥ ሲዝል በሽቦ እየገረፉኝ ምናምን በቃ እኔ ራሴን እስከምስ ብዙ አመት በቃ ተሰቃየሁ። በዛ ምክንያት ሜዳ ላይ ነው የጣሉኝ። ዮሐንስ ቤተክርስቲያን ወደ ታች በኩል ገንዳ አለ። እዚያ ገንዳ ስር ነው ያገኘሁት ራሴ። በቃ መራመድ አልችልም ስለሚያቃጥለኝ በጣም ነበር።
የኔ አባት
ማንም የሚረዳ የለም። እናቴ እኔን አታውቅም። አሁን በህይወት ልኑር አታውቅም።
መኖርህን
እሱ ነው የሚያናድደኝ፣ መኖሩ አይደለም ብሞት ነበር የሚሻል። እና በቃ ተሰቃየሁ። ለ6 ወር አለ አልተኛ እና አልንቀሳቀስም ነበር። ራሴ ላይ ነበር የምጸዳደው። ጎዳና ከፋይ እንትን ላይ ሳር ውስጥ ተኝቼ
የኔ አባት
መቆጣጠር የጀመርኩት በ8 ወሬ ነው። 8 ወር ምናምን ነው። ማንም ያለ የጠየቀኝ የለም። ምን ሆነ ነው የሚል እንደ የዛን ቀን ሰክሬ የተኛው መሰላቸው ሰዎቹ።
ከዛሬ ድረስ እኔ ልቤን ያቃጥለኛል ሆዴ ለማን እንደማወራም ግራ ገብቶኝ እናቴም የት እንዳለው አታውቅም።
አሁን ሊስትሮ ነው የምትሰራው?
አዎ ሊስትሮ ነው የምሰራው አሁን።
የኔ አባት አሁን የት ነው የምትኖረው?
ቤተሰብ አለኝ። አሁንማ አንድ ልጅ ወልጃለሁ።
አሁን ልጅ ወልደሃል?
ምስኪን ሴት ከጎዳና ያወጣች ከሷ እሷ ነው የተገናኘ ነው። ጤና ጣቢያ ነው ጎዳና እየተኛው ጤና ጣቢያ እንትን ወስድ ነበር።
ምን
በሽታ ሲይዞኝ ነበር እነሱ
ማለት
HIV
በዛ በደፈሩ ጊዜ ደግሞ HIV ኤድስ ደግሞ አስያዙ።
አዎ
ጌታስ
ጎዳና ተኝቼ ቲቢ በሽታም ሳምባ ይዞኝ በቃ ብዙ አመት ታሞ በቲቢ ምክንያት ማለት ነው። ከአቅም በላይ እንትን ብሎ ከፍተኛ እንትን ወርቶ የሳምባዬን በጣጥሶ ምክንያቱም ብርድ ነበር ጎዳና ላይ ነበር።
ግን ምን አይነት ነውር ነው ግን እንደዚህም አይነት ሰዎች አሉ።
እና
ግን ምን አይነት ክፋት
ላይ ላይ ቢራ እየደፉ እየተሰበሩብን ነበር። ሰው አልመስላቸውም ነበር። በዚህ ምክንያት ተሰቃይቻለሁ። መከራ ያሳደገች እናቴ እስካሁን አልረዳኋትም። እሱ ነው ረስቻት ነበር። አሁን ሰው ነግሮኝ ነው ቤቷ ወድቋል፣ ልጄ ሙቷል እያለች ነው ምናምን አሉ። አያውቁኝም። እኔ ዝም ብዬ ሀገር ሰው አግኝቼ ስጠይቅ እንዲህ እንዲህ አይነት ሰው ታውቃላችሁ ወይ ልጄ ሙቶብኝ የሄደበት ቦታ እያለች ቤቷ እያፈሰሰ መከራ እያየች ነው። ልጇ የት እንደሄደ አታወቅም ምናምን ግን እኔ ነበር።
አሁን እናትህም አያውቁም የት እንዳለ?
አያውቁም። ምን ታውቃለች? አሮጊት ናቸው።
ለምንድን ነው ያልሄድከው ወደ ቤተሰብ?
ምን ይዤ እሄዳለሁ?
ምንም ሳንቲም አላገኘህም?
አዎ።
ለምንድን ነው አሁን ለመናገር የወሰንከው? ይሄንን ሚዲያ ላይ እንደሚወጣ ታውቃለህ። ለምንድን ነው የወሰንከው?
በቃ አሁን ሰው ልጆችን አይጠብቅም። በቃ 15 ዓመት 12 ዓመት ሳይሞላ ይለቋቸዋል። እዛ ብቻቸውን የሚሄዱት ልጆችም ይደፍራል ይይዙ። ብዙ ሰው ነው ሞቶ የሚሞቱት። እኔ እንዲሁም በህይወት አለሁ። ደፍረው ጥለውን አስፋልት ዳር ነው የሚጥሉት።
የኔ አባት አይዞህ እሺ። እንግዲህ ማምሻም እድሜ አይደለ፣ ተስፋ እንዳትቆርጥብኝ።
አንተን ካወቅኩ መቅጣት ከጀመርኩ አንድ 6 ወር ምናምን ሆኖኛል። እዚህ የወደኩ ልጆችን ስታነሳ በጣም ነበር ደስ የሚለኝ። ቀስቅሰ እንደዚህ አንድ ጊዜ የሆነ ልጅ ቀስቅሰ ያስነሳው ልጅ ቀን የተኛው እሱ ሰነፍ ሆኖ አይደለም፣ ማታ ራሱን ሲጠብቅ ስላደረ ነው። ሰው አይረዳም ይሄን።
አይዞህ የኔ አባት። እሺ አሁን እኔ ትራንስፖርቱንም ብሰጥህ ወደ እናትህን ሄደህ ትጠይቃለህ?
ትልቁ ዓላማዬ አሁን እናቴ ጋር አንድ ቀን መሄድ ነው ሳትሞት።
አባት በዚች እስኪ ቤተሰብ ቢያንስ ሄደህ ይሄ
አይ አንድ ይበቃኛል። ሲጀምር
የኔ አባት ያዝ ግድ የለም እቺ 20,000 ብር ናት። እሺ ተው ተው፣ እኔ ምንም አልፈልግም ከአንተ። ያዝ ነው።
ኧረ
ያዝ።
ከኔ ባሱ ሰዎች አሉ።
የኔ አባት ተው እናት ያዝ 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 የኔ ጌታ። በአጠቃላይ 50,000 ብር። እሺ የኔ ጌታ ይህ ሲያንስ ነው ይገባኛል።
ደም ነበር ሳለቅስ ነው የሚል አይ ብሎ የሚያዳምጠኝ እስካሁን አላገኘሁም። ጽፌላችኋለሁ ለብዙ ሰዎች፣ ዩቲዩብ ያላችሁ ሰዎች።
ከዚህ በኋላ እንዳልኩ ማምሻም እድሜ ነው። እሺ ከዚህ በኋላ ያለውን ጊዜ ቢያንስ በመልካም ለመኖር ሞክር። በቃ ያለፈ ያለፈ ነው። በዛ ነገር ላይ እንዳትቆም። ስልክ ቁጥር አለ?
አለኝ። 024 55 36 51።
እሺ account ስ?
1018 65 7 88 33።
ስምህ ማን ነው?
አልጋና።
አልጋና። በቃ ሰዎች ደግሞ ይህንን ያዩ ሰዎች እንግዲህ አይተው በእርግጠኝነት ያግዙሃል ብዬ ተስፋ አደርጋለሁ።
በቃ አሁን ይሄ ይበቃኛል። ሰው እንዲረዳኝም አሁን አልፈልግም። በቃ
የኔ አባት በቂም አይደለም።
ለእናቴ በቂ ነው። ይሄ እኔማ ሰርቼ እበላለሁ እየበላሁ አንተ ሰማኝ አንተን ከእግዚአብሔር ቀጥሎ
አባት
እግዚአብሔር ስጥልኝ።
ብዙ እሺ አባት መልካም ጊዜ ነው። ተው እናትህ እኔ ምንም አላደረኩልህ።
አመሰግናለሁ።